በግሪኮችና በአውሮፓ ህብረት መካከል ነገሩ ምንድን ነው? ክፍል 2። ክፍል 1 ላይ እንደምታስታውሱት በብራስልስ አንድ አዳራሽ ውስጥ የሆነች ክፍል ውስጥ ብንለው ይመረጣል። ከአንዲት መናኛ ጠረጴዛ ግራና ፊት ለፊት ትይዩ ሆነው የተደራደሩት የፈረንሳዩ ፍራንሷ ሆላንዴ እንደዚሁም ደግሞ የጀርመኗ አንጌላ ሜርኬል ዋናዋ ባለሀብት ከግሪኩ ጠቅላይ ሚኒስትር አሌክሲ ሲፕራ ጋር ከተወያዩ በኋላ የዛሬ 10 ቀን ገደማ አርብ ዕለት ሳይስማሙ እንደቀሩ ተናግረናል። ሆላንዴና አንጌላ ሜርኬል ያቀረቡት የመፍትሄ ሐሳብ ለግሪኮች የተወሰኑ ቢሊዮን ዩሮዎች እንልቀቅላችሁ፣ አበዳሪዎቻችሁ የሰጡትን የኢኮኖሚ ማሻሻያ ፕሮግራሞችን ቃል በቃል አንድ በአንድ ወደ ተግባር ለውጡ የሚል ነበረ። የግሪኩ ጠቅላይ ሚኒስትር ግን ይሄንን ባለመቀበል አገራቸው እንደገቡ ህዝበ ውሳኔ እንደሚጠሩ ማስታወቃቸውን የዛን ዕለት ምሽት በክፍል 1 ሰምታችኋል። ጠቅላይ ሚኒስትር አሌክስ ሲፕራ የጠሩት ውሳኔ ህዝብ የአውሮፓን የገንዘብ ሚኒስትሮች ኮረንቲ ነበር ያስጨበጣቸው። ምክንያቱም እነሱና የዓለም አቀፉ የገንዘብ ድርጅት IMF በጋራ ግሪክን ካጎበጣት ተራራ የሚያክል የዕዳ ጫና ለመገላገል ግዙፍ ነፍስ አድን የገንዘብ ፍሰት አድርገዋል። ከነዚህ የነፍስ አድን ፕሮግራም የመጨረሻው June 30 ከ7 ቀን በፊት የነበረ ማብቂያው። ግሪክም ከዕዳዋ ውስጥ የ1.6 ቢሊዮን ዩሮ የዕዳ ክፍያ ለአይኤምኤፍ መፈጸም የነበረባት ቀን ነበረ። ይኸው July 30። July 30 ግሪክ የሚጠበቅባትን የዕዳ ክፍያ ለአይኤምኤፍ ሳትፈጽም ቀረች። አንድ ያደገ አገር በስርዓት የወሰደውን ገንዘብ መመለስ አቅቶት ወገቤን ሲል ግሪክ የመጀመሪያዋ አሳፋሪ ታሪክ ባለቤት ሆናለች። ትዕግስታቸው ያለቀው የአውሮፓ የገንዘብ ሚኒስትሮች በህዝበ ውሳኔ መጠራቱ የተነሳ ተስፋ ከመቁረጣቸው ከመብሸቃቸው ወይም ደግሞ መሆን ስላለበት እስከ ዛሬ ለግሪክ ሲያደርጉ የነበሩት የነፍስ አድን የገንዘብ አቅርቦት June 30 ማለቁን ተከትሎ አይታደስም፣ በዚሁ ይብቃ ብለው ወሰኑ። እስከ ዛሬ የግሪክ ኢኮኖሚ አንደኛውን ባህር ውስጥ ሰጥሞ መሬት ከመንካቱ በፊት ከላይ እንዲንሳፈፍ ያደረገውን የ89 ቢሊዮን ዩሮ የኢኮኖሚ ሞተር ማስነሻ ገንዘብ የለቀቀው የአውሮፓ ማዕከላዊ ባንክ ነበረ እና እሱም ከግሪክ ፊቱን አዞረ። በሌላ አነጋገር የአውሮፓ ማዕከላዊ ባንክ ግሉኮሱን ነቀለ። ግሪክ በገንዘብ ግሪካውያን በየባንኩ ያስቀመጡትን ገንዘባቸውን በሰልፍ ሆነው ATM፣ አዲስ አበባ በሚገባ ATM አሁን አውቃለች። በካርድ ከየግድግዳው ብርህን መመዠረጫ ማለት ነው፣ ወደ ባንክ ቤት ሳትሄድ ማውጣት ጀመረ የግሪክ ሕዝብ። መንግስት በአፋጣኝ ይሄን ማገድና መከልከል ነበረበት። ከአገሪቱ ካፒታልም ጥርግ ብሎ እንዳይወጣ እገዳና ገደብ መጣል ነበረበት። በግሪክ ካዝና ውስጥ አሁን ያለው ገንዘብ እንዲህ ነው ተብሎ ሊጠቀስ የሚችል አይደለም። አንድ ሰው ባንክ ቤት ያስገባው ገንዘቡ ምንም ያህል ይሁን በቀን አድማጮች ብታምኑም ባታምኑም ከ60 ዶላር በላይ ማውጣት አይችልም፣ ከአንድ ክትፎ እና ቀዝቃዛ ቢራ መጠጫ ውጪ። ይሄም ትልቅ አደጋ ነው። ለቀናት እንኳ የሚያላውስ ገንዘብ የላትም።
ግሉኮሱን የማዕከላዊ ባንኩ የአውሮፓ ካለቀቀ ግሪክ ተፈጠፈጠች ማለት ነው። ዛሬ ማክሰኞ በነገሩ አሳሳቢነት ተነሳ የግሪኩ ጠቅላይ ሚኒስትርና እነ አንጌላ ሜርኬል ጉባኤ ይቀመጣሉ ወይም ተቀምጠዋል። የሚያቀርቡት ትልቁ ጉዳይ ትናንትና እንደተገለጸው በተለያዩ ሚዲያዎች እኛ ላቀረብነው መፍትሄ ምላሽሽ ህዝበ ውሳኔ ከሆነ ታዲያ ምን እናድርግ አንቺ ንገሪን ወደሚል ገልብጠውታል የአውሮፓ ህብረት አበዳሪዎች። አሁን ግሪክ ናት ሐሳብ እንድትሰጥ የምትጠበቀው። ለወደቀ ኢኮኖሚሽ ማንሰራሪያ ዕዳሽንም ከፍለሽ የተከበረ የአውሮፓ ህብረት አባል እንደመሆንሽ በዩሮዞን ውስጥ ታቅፈሽ እንድትቀጥይና ኢኮኖሚሽ ተስፋ እንዲኖረው በአንቺ በኩል ያለው መፍትሄ ምንድን ነው? ይህ በዚህ እንዳለ ባለፈው እሁድ የራሳቸውን መፍትሄ ለመውሰድ መምረጣቸው ይታወሳል። ግሪኮቹ በግልጽና በማያሻማ ቋንቋ ወደ 6 ሚሊዮን ድምፅ ሰጪ ወጥቶ ከ61% በላይ ይቅርብን የእናንተ መፍትሄ ብለዋል የአውሮፓ ህብረትን። ትናንት እሁድ የአውሮፓ ህብረትን ኢኮኖሚያዊ መታደጊያ አያሻኝም ብላ ግሪክ የሰጠችው ምላሽ ትንታኔ ብቻ ሳይሆን ህልውናዊ ጥያቄ የሚያስነሳ ነው እንዳገር። ብዙዎቹ ግሪክ በአደባባይ ራሷን ገደለች ብለዋታል። ዋነኞቹ የህብረቱ የኢኮኖሚ ጡንቸኞች የጀርመኗ ሜርኬልና የፈረንሳይ ሆላንዴ የገንዘብ ተቋሞቻቸው ገንዘብ ያለ ጥቂት ቀናት የማያቆይ ባዶ ካዝና ታቅፋ የምትገኘውን ግሪክ ቅድም እንዳልኳችሁ እንግዲህ እኛ የመሰለንም ብለናል፣ አንቺ የመሰለሽን ካልነገርሽን በስተቀር ማድረግ የለም የምንችለው ነገር የለም በማለት እነሱም እንደ ውሳኔ ህዝቧ ጽኑ ምላሽ፣ ጽኑ አቋም የያዙባት መስሏል። በበነጋታው ሮብ ግሪክ ራሷን አየር ላይ አገኘች። ማለት አድማጮች እንግዲህ ከ10 ቀን በፊት የነበረው አርብ ላይ ውሳኔ ህዝብ ለማድረግ መወሰኗን ተነጋግረናል። የዛሬ ሳምንት ማክሰኞ የአይኤምኤፍ የሚጠበቅባትን የ1.6 ቢሊዮን ዩሮ ዕዳዋን ያለመክፈል ካልከፈለች በኋላ በበነጋታው ሮብ ማለት ነው ግሪክ ራሷን አየር ላይ አገኘች። ዕዳዋን አልከፈለች፣ በባንኳ የረባ ገንዘብ የለ፣ ከአበዳሪዎቿም የተዘረጋ አዲስ የነፍስ አድን መርሃ ግብር የለም። ካለመኖሩም የተነሳ ATM ሳጥን ወረፋ ይዘው የነበሩ ሰዎች ግሪካውያን 60 ዩሮ ለማውጣት ነው የተሰለፉት። የውሳኔ ህዝቡ ጭምጭምታ መጮህ ጀመረ። ወደኋላ እየመለስኳችሁ ነው። ይህንን ያላመኑ የአውሮፓ ኃይሎች አይ ሳይሰረዝ አይቀርም ብለውም ተስፋ አድርገው ነበረ። ይሁንና ግሪኮች በአቋማቸው ጸኑ። ግሪኮች ውሳኔ ህዝብ ካደረጉ ፊታቸው የሚቀርብላቸው አማራጭ ወይ ለአበዳሪዎቻችሁ መስዋዕትነት የሚያስከፍል ኢኮኖሚያዊ ለውጥ ተቀበሉ ወይም ባወጣ አውጣ ብላችሁ በራሳችሁ መንገድ ሂዱ የሚል ነው። የተወሰኑ የአውሮፓ መሪዎች ግሪክ ውሳኔ ህዝብ ጠርታ ሁለተኛውን መንገድ ከመረጠች እያስጠነቀቋት ነው። ከወር በፊት መንገዱን ጨርቅ ያድርግላት፣ ከዩሮዞን ወጣች ማለት ይሆናል ብለው ደምድመዋል። ልብ አድርጉ፣ ዩሮዞን የገንዘብ አንድነቱ ሲሆን የአውሮፓ ህብረት ግን ለፖለቲካዊ አንድነቱ ነው። ስለዚህ ይህ የእሁዱ የግሪክ እርምጃ ከአውሮፓ የገንዘብ ስርዓት ሊያስወጣት እንደሚችል ትልቅ ግምት አለ። ጠቅላይ ሚኒስትር ጺፕራስ እንደዚህ አይደለም ያሰቡት ወይም የመሰላቸው ወይም የሚሉት።
ውሳኔ ህዝቡ የግሪካውያን ፍቃድ የሚያመለክት ነው። ዲሞክራሲያዊ ድምፃቸው ነው። ስለዚህ ከዚህ ተነስቶ የተሻለውን መፍትሄ ከዩሮዞን ጋር ለመደራደር ግልጽ የሆነ ተልዕኮ ያገኙበት እንጂ ዩሮዞን በአፍንጫችን ይውጣ የተባለበት አይደለም ነው የሚሉት። አሁን አበዳሪዎች የግሪክን ህዝብ ምርጫና አቋም አውቀዋል። ስለዚህ ተቀበል ወይስ የራስ ጉዳይ ነው የሚሉት። እንደዚህ አይነት አምባገነናዊ አቋም ነው የሚወስዱት ብለው ይጠይቃሉ። ስለዚህ የአውሮፓ ህብረት ዲታዎች ራሳቸውን ከዚህ አይነቱ አምባገነናዊ አቋም አላቀው አስታራቂ መንገድ እንዲሹ እድል የሚሰጣቸው የዲሞክራሲ ትሩፋት ነው ሲሉ ይከራከራሉ። እስቲ ትንሽ ስለ ግሪኩ ጺፕራስ እናውራ። የ40 ዓመቱ ጺፕራስ ጠቅላይ ሚኒስትር ሆነው ከተመረጡ ካለፈው ጥር ወር ጀምሮ ከአንገታቸው ከረባት በማይለየው የብራስልስ ቢሮክራቶች ላይ የ style ፈተና የደቀኑ ናቸው። ደፋርና ልምድ አልባ መሆናቸው ረድቷቸው ከአውሮፓ መሪዎች ከየቱም ጋር ቢሆን ጉዳይ ሲኖራቸው ልብ አድርጎ ከአንጌላ ሜርኬል ከዋናዋ የአውሮፓ ከፋይ፣ ከፍራንሷ ሆላንዴ ከዋናው የአውሮፓ የገንዘብ ምንጭ ጋር በዛች ክፍል እንኳ ሲደራደሩ የ40 ዓመቱ ጺፕራስ ያለ ከረባት ነበሩ። የአውሮፓን ዋና ዋና አለቆች ሜርኬልና ሆላንዴ ባሪያ ገዢ ነገር ናቸው ብለው በአደባባይ ከሚናገሩት የገንዘብ ሚኒስትራቸው ያኒስ ቫሩቫኪስ ጋር በመሆን የአውሮፓን ህብረት ስለ እውነት አናውጠውታል። የእናንተ መፍትሄ ብለዋል። ለውይይቱ ያመች ዘንድ እኔ ለቀቅኩ ብለው የተሰናበቱት የግሪክ የገንዘብ ሚኒስትር ያኑስ እሁድ ዕለት ግሪክ ውሳኔ እንዳስተላለፈች በሰዓታት ልዩነት ነው ስልጣን የለቀቁት። ምክንያቱም አውሮፓውያን እኛ የዚህን ሰውዬ ፊት የማናይበት ብለው በተለይ አንጌላ ሜርኬል በጣም ቂም የያዙባቸው ሰው ናቸው። የእናንተ መፍትሄ የታመመችውን ላም ወተት አምጪ ብሎ ባኮርማጆ የመገሸጥ ነው ብለው ጽፈውባቸዋል በራሳቸው ብሎግ ላይ። በዚህ አይነት የፊት ለፊት ንግግራቸው በአውሮፓ አለቆቻቸው ፊት ቁጣ ቂም የቋጠሩት ያኑስ እንደው ይሄንን ሰውዬ የማናይበት ለሚሉ የአውሮፓ አለቆች ይመቻቸው ዘንድና ለግሪክ የሚያዋጣ አስታራቂ ነገር የሚገኝ ከሆነ እኔ እንቅፋት አሉን በማለት ያው ቅድም እንደነገርኳችሁ ከስልጣን ራሳቸውን አግልለዋል። ያኒስ እንደሚሉት እንደታመመች ያዩት አገራቸው ግሪክ ነው። እንደታመመች ላም የቆጠሯት ወተቱን ለማለብ ጮጮ ይዘው ቀርበው በላት አንተ ዝም ብለህ ታያለህ እያሉ በአኮርማጭ የሚያስቀርፉት ሜርኬል ናቸው። ኢኮኖሚዋ ለታመመችና ወገቤ ላለ የአውሮፓ ጣረኛ መንግስት ሁሉ ነፍስ መቀጠያ ቢሊዮን ዩሮዎች ከካዝናቸው በአካፋ እየዛቁ የመስጠት አዳኝነት የወደቀባቸው ወይዘሮ ሜርኬል ሁሌም ሁሉም ራሱን ይችል ዘንድ ከስጦታቸው ጋር አብረው የሚያዙት መድኃኒት ከባድ ከመሆኑ የተነሳ በተለይ ግሪኮች የነውረኛውን ሂትለር የላይ ከናፍር ደማቅ ጺም እሳቸው የሴት ከናፍራቸው ላይ እያደረጉ ሂትለሪት እያሉ ነው የሚጠሯቸው። ሂትለርና ግሪክ በጣም የሚያሳዝን ታሪክ አላቸው። ያንን የሁለተኛው የዓለም ጦርነት ክፉ ዘመን ነው ግሪኮች በዚህ የገንዘብ መርሃ ግብር ላይ የሚያሰሙት ኡታ። ሱፍ እምቢ የሆኑት የቆዳ ጃኬት አዘውትረው የሚለብሱት ያኖስ ለሂትለሪት እንግዲህ ወይዘሮ ሜርኬል ነው እነሱ እንደሚጠሯቸው ፍርጥም ብለው እንደተናገሩት ትልቁና ግዙፉ የአውሮፓ አንድነት ህልማቸው ማሰሪያው ዲሞክራሲያዊ መስተጋብር እንጂ መራራ ትዕዛዝ ሊሆን አይችልም። ልንገሮት ወይዘሮ ሜርኬል፣ ዲሞክራሲን በበቀለበት ሀገር ትገሉት እንዴ ይላሉ ግሪክነታቸውን ባለመርሳት። የረዘመ ታሪክ ነው አድማጮች። ሶስተኛው ክፍል ላይ ጠብቁኝ። ይህ አዋዜ ነው።